ሰላም ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ከ Shelf ላይ የተሰኘው ፕሮግራማችን ተጀምሯል። አለምሰገድ አበበ ነኝ። ቶማስ ሳንካራ በስራው ወታደር የነበረ፣ የውትድርና አሰልጣኝ የነበረ፣ military science ውስጥ በደንብ የገባው ሰው እንደነበረ የህይወት ታሪኩ ይነግረናል። በዚህ ዙሪያ ላይ እንድናወራ እንግዳ ጋብዣለሁ። ተመራማሪ፣ ጋዜጠኛ እንዲሁም ደግሞ ደራሲ ሰለሞን ዳኜ ዛሬ ከኔ ጋር ቆይታ ያደርጋል። ቶማስ ሳንካራ ጥቁሩ አብዮተኛ በሚል ይህን መጽሐፍ ጽፎ ለአንባቢዎች አቅርቦልናል። እንግዲህ በዚህ ርዕሰ ጉዳይ እንድናወራ በዋናነት የተነሳንበት ጉዳይ ታላላቅ ሀሳብ ያላቸው አፍሪካዊ መሪ በሚነሳ ሰዓት ለምንድን ነው ምዕራባውያኑ ተጽዕኖ ሊፈጥሩብን የሚሞክሩት? ይህንንስ እንዴት ማሸነፍ እንችላለን? ወደ ተለምነው ትልማችን ደግሞ እንዴት እንሄዳለን? እንዴት ያንንም ግብ እንመታለን? በሚለው ሀሳብ ዙሪያ እንድናወራ ነው ውድ ጊዜውን ሰጥቶ ለ30 ደቂቃ ቆይታ የሚያደርገው። እንግዲህ አብራችሁን ቆዩ ነው የምለው። ሶል፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በጣም ደስ የሚል መጽሐፍ ነው የጻፍክልን። ብዙ ነገሮችን ለማየት ሞክረሃል። ከልጅነት እድገቱ እስከ መጨረሻ እስከ ህልፈቱ ድረስ ያለውን ነገር በተወሰነ ነገር አሳይተህናል። ዝም ብለን ራንደም የምናውቀውን flow ባለው መልኩ ይህንን ታላቅ አፍሪካዊ መሪ አስተዋውቀህናልና እንደው በመጀመሪያ ምንድን ነው ልብ ላይ ብልጭ ያለው ይህን ሰውዬ ለመስራት የሚለውን ነገር እንደ መነሻ እንየው እስቲ።
አመሰግናለሁ። ያው በደንብ አንተም እንዳነሳው ስለ ቶማስ ሳንካራ በተለያየ ጊዜ በተለያየ መንገድ ብዙ ነገር ሰምተናል። በተበጣጠሰም መንገድ ቢሆን ብዙ fact ኦችን ከየሚዲያው እናገኛለን። ብዙ documentary ዎች አሉ ስለሱ የተባሉ፣ ስለሱ የተነገሩ፣ ስለሱ ብዙ ነገር ተቀንቅኗል እና እኔም የእሱን ነገር ማንበብ፣ መስማት፣ ማየት ስጀምር ብዙ የተለዩ ነገሮች አሉት። ብዙ ሊነገሩ የሚገባቸው፣ ልናውቃቸው የሚገባቸው፣ በተለይ እንደ አፍሪካዊ ደግሞ የእሱን ሀሳብ ወስደን ወደ ራሳችን አምጥተን ልንሰራባቸው የሚገባቸው፣ የእሱን ሀሳብ ተረድተን ልንጋፈጣቸው የሚገባቸው ብዙ ነገሮች እንዳሉ አየሁ፣ አወቅኩና ለምንድን ነው በተደራጀ መንገድ at least በመጽሐፍ መልክ መሰራት የማይችለው? በመጽሐፍ መልክ መሰራት ቢችል ለብዙ ሰው መድረስ ይችላል። መረጃ መሰብሰቡ ያው የተበጣጠሰ ስለሆነ
የተበጣጠሰ እና real የሆነ መረጃ እንዲሆን
አዎ፣ እሱን ወደ መጽሐፍ ማምጣት ትንሽ ከበድ ይላል። ግን በተቻለ መጠን በጣም ሳይሰፋ ቀልጠፍ ብሎ በተለይ ደግሞ የመራው አብዮት ወይም የቶማስ ሳንካራ ፖለቲካዊ ሕይወቱ ምን ይመስል ነበር የሚለውን በአጭሩ እያንዳንዱ ሰው በማይሰለቸው መንገድ እንዲረዳው አድርጌ ለማቅረብ ሞክሬያለሁ።
ከዚህ በፊት የ Things Fall Apart የሚለውን የቺኑዋ አቼቤን መጽሐፍም ተርጉመሃል።
የአንጋፋው ናይጄሪያዊ ደራሲ ቺኑዋ አቼቤን መጽሐፍ Things Fall Apart የመጀመሪያ ስራው ነው። በአፍሪካ Masterpiece ነው።
Masterpiece ነው እንግዲህ። በጥቁር በነጮች የቅኝ ግዛት ላይ ተቃውሞ የጻፈ መጽሐፍ።
አዎ፣ እና በአፍሪካ modern Africa literature ውስጥ ፈርቀዳጅ የሚባለው ልብ ወለድ ነው። የቅኝ ግዛትን እሳቤ በወጉ የተቸ፣ እንግሊዛውያንን ስልታዊ ጥርነፋ በተባ ብዕሩ ለዓለም ያሳየ፣ ያጋለጠ ልብ ወለድ ነውና አፍሪካዊ ጉዳዮች ይስቡኛል። አፍሪካዊ ጉዳዮችን ማንበብ ደስ ይለኛል። ስለዚህ እሱን
እሱም ገፍቷል ብዬ እገምታለሁ።
በደንብ ገፍቶኛል። በደንብ።
እዚህኛው የገፋ ይመስለኛል። አሁን ለምሳሌ ዝም ብለን ስናስብ ቼጉቬራን ስንወስድ ብዙ መጽሐፍ ተጽፏል ስለ ቼጉቬራ። የነጻነት ታጋይ ነው። ብዙ ነገሮች ተሰምተውለታል፣ ተወርተውለታል። ነገር ግን ከሱ ያልተናነሰ ትግል ያደረገ ታላቅ አፍሪካዊ መሪ ነው። በ3 ዓመት ጊዜ ውስጥ እንግዲህ ምን ያህል ሀገሪቷ ላይ ትልቅ ተጽዕኖ መፍጠር የቻለ፣ እስከ ዛሬ ድረስ በሀገሪቷ ውስጥ ባሉ ዜጎች አእምሮ ውስጥ ተቀምጦ እንደሚገኝም አንዳንድ መረጃዎች ይነግሩናል። ለምንድን ነው ግን ምዕራባውያኑ እንደዚህ አይነት መሪ በአፍሪካ ላይ ሲነሳ በጣም ተጽዕኖ ማድረግ የሚፈልጉት የሚለው ጥያቄ በዋናነት ሊነሳ የሚገባ ሀሳብ ነው። መጽሐፍህም ላይ የተወሰነ አይተኸዋል።
ልክ ነው።
ይሄ በጣም ሰፊ ነገር ነው። በእርግጥ ግን በተቻለ መጠን አጠር አድርገን ለማንሳት፣ ምዕራባውያን እንግዲህ ከቅኝ ግዛት ጀምሮ አንድ ወጥ የሆነ ፖሊሲ ያላቸው፣ በአፍሪካ ላይ የማይናወጥ፣ ማንም ሊነካው የማይችል ወይም እንዲነካው የማይፈቅዱት ፖሊሲ ያላቸው፣ አፍሪካ የሀብት ምንጫቸው ነች። አፍሪካ ውስጥ ተዝቆ የማያልቅ resource አለ። በቅኝ ግዛት ጊዜም ለመምጣት ያነሳሳቸው ትልቁ ምክንያታቸው እሱ ነው። ከዛም በኋላ በብዙ ትግል actual የሆነውን presence ኣቸውን ወይም ቅኝ ገዢዎች ናቸው፣ አስተዳዳሪዎች ናቸው ተብሎ የተሰጣቸው ወይም ራሳቸው ያወጁትን ነገር ከተነጠቁ በኋላ systematic በሆነ መንገድ የነበራቸውን power ማስቀጠል አለባቸው። በአካል ቢርቁም፣ መንግስት ሆነው ሀገራቱን ባያስተዳድሩም፣ ነገር ግን ከኋላ የአፍሪካን ሀብት በደንብ በቁጥጥራቸው ስር የማዋል ፍላጎት ስላላቸው በደንብ ፖሊሲ ቀርጸው govern የሚያደርጉት የአፍሪካን ሁለንተናዊ ፖሊሲ እና ሁለንተናዊ ፖለቲካ ሂደት እነሱ ናቸው። ምንም ጥያቄ የለው። በዚህ ሂደት ውስጥ ይህን ነገር ተገንዝቦ አፍሪካን ለማልማት፣ ሀገሩን ለማልማት የሚነሳ መሪ ካለ እሱ የመጀመሪያ ስጋት ነው። ህዝቡን የሚያነቃ፣ አህጉሪቷን የሚያነቃ፣ እየተሰራ ያለው ደባ፣ እየተሰራ ያለው ሴራ የገባው መሪ መነሳት ሲጀምር ስጋት ነው ለምዕራባውያን። ስለዚህ በአጭሩ መቀጨት መቻል አለበት። እንዲህ አይነት እሳቤዎች ለምሳሌ ቶማስ ሳንካራ ሲያነሳቸው፣ ሲያቀነቅናቸው የነበሩ እሳቤዎች ወደ ሌላው አፍሪካዊ ተጋቡ ማለት ሲተገብራቸው የነበሩ እጅግ የሚያስደንቁ የልማት እንቅስቃሴዎች ወደ ሌላው የአፍሪካ ሀገር ተዛመቱ ማለት በጊዜ ሂደት ቀስ በቀስ አፍሪካ ላይ ያላቸው power
ከእጃቸው ትወጣለች አፍሪካ ማለት።
አለቀ። እጃቸው መቆረጥ ይጀምራል ማለት ነው በየቦታው። ስለዚህ ትንሽም ቢሆን ጭላንጭል ሲታይ ቶሎ ማዳፈን አለባቸው። ቡርኪና ፋሶ ስለሆነች፣ ኢትዮጵያ ስለሆነች፣ ናይጄሪያ ስለሆነች፣ ሳውዝ አፍሪካ ስለሆነች፣ ቤኒን ስለሆነች አይደለም። አፍሪካ በተለይ Sub-Saharan Africa ብለው የሚያስቀምጡት የአፍሪካ ክፍል በጣም በ resource rich የሆነው ከእጃቸው እንዲወጣ አይፈልጉም።
That's why ስለዚህ ሳንካራን የተቃወሙበት ዋናው ምክንያት እንዲህ አይነት እሳቤዎችን ይዞ ስለመጣና ለእነሱም አደጋ መስሎ፣ በተለይ ለ Francophone ለሚናገሩ ሀገራት ፈረንሳይ በጣም ከፍተኛ concern እንደነበራትም በጽሁፉ ላይ ያስቀምጣል።
ስለመጣ አዎ፣ አሁንም ድረስ ትልቅ እጅ አላት። እዛ ሳህል region ውስጥ ቡርኪና ፋሶ አለች፣ ማሊ አለች፣ ቻድ አለች፣ ካሜሮን አለች፣ ኮት ዲቮር አለች። እነዚህ ሀገራት የፈረንሳይ stronghold ናቸው። አሁንም ድረስ presence ዋ አለ። አሁንም ድረስ እጇ በጣም ረጅም ነው።
እንደውም ምን ይላል? ፈረንሳይኛን ቋንቋውን መረዳት ብቻ ሳይሆን ፈረንሳይን በፈረንሳይኛ እንድንረዳት ነው የሚያደርጉን ይላል።
That's it። የሚሰጡህ በቋንቋቸው በኩል ማንነታቸውን ነው። ስለዚህ የነሱን ማንነት ባንተ ውስጥ ማስረጽና ያንተን ማንነት ማስረሳት ነው አላማቸው። ስለዚህ ፈረንሳይኛን የሚያስተምሩ ፈረንሳይን በፈረንሳይኛ እንድናውቃት ነው። ፈረንሳይኛ ወይም እንድንወደው የእኛ እንዲሆን ከፈለግን የእኛንም ባህል፣ ወግ፣ ስርዓት ማካተት መቻል አለበት። እስከተናገርነው ድረስ ቋንቋችን ነው፣ ባህላችን፣ ወጋችን፣ እምነታችን ሊንጸባረቅበት ይገባል። ይሄን አይነት modification እስካልመጣ ድረስ ያኛውን ሲሰጠን የነበረውን ወይም በተለያዩ የፈረንሳይ ተቋማት ለትምህርት እየቀረበ ያለውን ፈረንሳይኛ እንደወረደ ልንቀበለው አይገባም። ምክንያቱም አእምሮ የሚያመክን element አለው ውስጡ፣ የሚጋፋ element አለው ውስጡ። የሌላውን ባህል፣ የሌላውን እምነት፣ የሌላውን culture የሚጫን ማንነት አለው። ስለዚህ እሱን ማስተካከል ይገባናል።
በዛን ዘመን እንግዲህ ይሄ ነገር ሳንካራ ገብቶት ነበር። እንግዲህ ወደኋላ ስንመለስ ከ30 ዓመት በፊት ማለት ነው። Almost እንግዲህ ይሄ ሰው ትልቅ ነገር ይዞ የመጣ ነው። ውድ ቤተሰቦቻችን፣ ከ shelf ላይ በተሰኘው ፕሮግራማችን ዛሬ እንግዳዬ ጋዜጠኛ፣ ተመራማሪ እንዲሁም ደራሲ ሰለሞን ዳኜ ቸኮልን ነው። ከእሱ ጋር ቆይታ በምናደርግበት ርዕሰ ጉዳይ ደግሞ እንዳደመጣችሁን ቶማስ ሳንካራ የቡርኪና ፋሶ መሪ ለ3 ዓመት የነበረ ታላቅ አፍሪካዊ መሪን በተመለከተ እናነሳለን፣ እያነሳን ነው የምንገኘው። በዚህ ርዕሰ ጉዳይ ላይ ብዙ መነሳት ያለባቸው አስደናቂ የሆኑ የእሱ ማንነቶችን እዚህ ውስጥ እያየን ነው የምንገኘው። በጣም ከገረመኝ ነገር ውስጥ አንዱ ምርጥ ወታደር ነው። በወታደራዊ በ military science ውስጥ ሀገርን መቀየር የሚል እሳቤ ይዞ የመጣ ለየት ያለ ቆፍጣና የስራ ሰው፣ ታታሪ፣ ትጉ፣ ድሃ ወዳድ፣ ጭቁኖችን የሚወድ፣ ጭቃ የሚያቦካ፣ በየትኛውም ቦታ ዝቅ የሚል፣ ችግኝ የሚተክል፣ any ነገር የሚያደርግ፣ በቃ ከምንም ቦታ ላይ የማታጣው፣ በሳይክል የሚሄድ፣ በመኪና any simple ነገሮች የሚያደርግ፣ ልክ እኔ እናንተ ቅድም ሻይ እንደጠጣ ነው እሱም የትም የፈለገበት ቦታ ሄዶ ሻይ የሚጠጣ simplicity ን የፈጠረ ትልቅ መሪ እንደነበረ ይታያልና እዚህ ላይስ ምን ማለት ይቻላል? እዚህ
ልክ ነው። ውትድርና በጣም ብዙ ነገር ሰጥቶታል። ማንነቱን አፍርሶ የሰራው ውትድርና ውስጥ ነው። ውትድርና ለንባብ እድል ሰጥቶታል። የተለያዩ ፖለቲካዊ እሳቤዎችን እንዲረዳ አግዞታል። በተለይ በአንጺራቤ የነበረው የማዳጋስካር የነበረው ስልጠና ከብዙ ምሁራን ጋር አስተዋውቆታል። ከብዙ ጸሐፍት ጋር አገናኝቶታል። Practically ደግሞ ያያቸው ነገሮች ነበሩ። በተለይ ማዳጋስካር ውስጥ የነበሩ ወታደሮች ያደርጉ የነበረውን ነገር ሲያይ ማዳጋስካር እሱ ካደገባት ሀገር የተለየ ተፈጥሮ የነበራት ነች። በተፈጥሮ ሀብት በተለይ በደን በጣም የታወቀች ነው። በጣም ብዙ አይነት species የ plant species ያለባት ሀገር ነች እና ብዙ ልማቶችን አይቷል። እንዴት መሬት እንደሚለማ፣ እንዴት የተፈጥሮ ሀብት conserve እንደሚደረግ። እሱ ደግሞ ያደገባት ሀገር ቡርኪና ፋሶ ሳህል region ውስጥ የምትገኝ ነች። በረሃማ አካባቢ ነው። በአመዛኙ በረሃ በደንብ እየቀረጠፋት የነበረች ሀገር ነች። ስለዚህ በቀጥታ ከራሱ ሀገር ጋር ነው ማገናኘት የፈለገው። ስለዚህ ወታደሩ የሚሰራውን ስራ አይቶ መጀመሪያ አእምሮ ውስጥ የመጣው እንዴት ነው የእኛን ወታደር ከህዝቡ ጋር እጅና ጓንት እንዲሆን አድርገን ያንን የተራቆተ መሬት እንዲያገግም የምናደርገው፣ እንዴት ነው የተፈጥሮ ሀብታችንን መልሰን ከዛ ለም መሬት ፈጥረን ምርታማ መሆን የምንችለው እንዴት ነው የሚለው ሀሳብ ያቆጠቆጠው ያኔ ነው። ስለዚህ ከተመለሰ በኋላ ያደረገው እሱን ነው። የወታደር ስብዕና ከነፍጥ ጋር ብቻ የተያያዘና የገዳይ ስብዕና አይደለም።
አይደለም እውነት ነው።
ወታደር አልሚም ጭምር ነው።
እውነት ነው።
ወታደር ከማህበረሰቡ የተነጠለ አይደለም።
እውነት ነው።
የማህበረሰቡ አንድ አካል ነው።
እውነት ነው።
ስለዚህ ህዝብና ወታደር መፈራራት ሳይሆን መተጋገዝ፣ መደጋገፍ ነው ያለባቸው። አንድ ላይ ሀገራቸውን ማልማት ነው ያለባቸው።
እንደውም በጽሁፉ ላይ ምን ይላል? ያልሰለጠነ ወታደር ማለት ስልጣን ያለው ወንጀለኛ ማለት ነው ይለዋል።
ስለዚህ ወታደር መሰልጠን አለበት፣ መማር መቻል አለበት፣ ማህበረሰቡን መረዳት መቻል አለበት። ኃይል ብቻ ስለሰጠኸው ስነ ምግባራዊ ሊሆንልህ አይችልም። ነፍጥ ስላስታጠቅከው ብቻውን አእምሮ ካልተገራ፣ disciplined ካልሆነ አደገኛ ነው የሚሆነው።
disciplined
ምክንያቱም ሁሉን ነገር ማድረግ እንደሚችል ካመነ፣ በራሱ ውሳኔ የሚሰጥ ከሆነ ብዙ ጥፋት ሊያደርስ ይችላል። ስለዚህ መሰልጠን አለበት፣ መገራት አለበት፣ መማር መቻል አለበት። ከዛ ደግሞ ከማህበረሰቡ ጋር መዋሃድ መቻል አለበት። የማህበረሰቡ አንድ አካል እንደሆነ ማመን መቻል አለበት። ሀገር ድንበር ላይ ብቻ አይደለም የሚጠበቀው። ሀገርን ከህዝብ ጋር ሆነ ማልማትና አንድ ላይ ሆነ ከፍ ማድረግ ትችላለህ። በየትኛውም ዘርፍ ወታደር መሳተፍ ይችላል። ይህንንም ለማድረግ ራሱ አሁን ቅድም ስትለው የነበረው በጣም simple ሆኖ ማለት እንደ አንድ commander፣ እንደ አንድ አዛዥ ሳይሆን ሙዚቃ ይወድ ነበርና የወታደር የሙዚቃ ባንድ ነበራቸው። ስለዚህ ያንን ባንድ ከሲቪል ባንዶች ጋር አቀናጅቶ እሱ ራሱ ጊታር እየተጫወተ በሳምንቱ መጨረሻ ለህዝብ ኮንሰርት ያቀርቡ ነበር።
ይሄ ህዝቡ
የበለጠ ቅርብ
ለወታደሩ ያለውን ስሜት በብዙ መንገድ ቀይሮታል። ወታደሩም ለህዝቡ ያለውን ስሜት በብዙ መንገድ ቀይሮታል።
ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠል የደውል ምልክቱን በመጫን ቤተሰብ ይሁኑ። መዝናናትን የግልዎ ያድርጉ።
ቢከፋኝ እኮ ነው የማንጎራጉሩ።
በተለይ በፈረንሳይ የተቃኘውን የ military science ቀይሮታል። በጦር ማሰልጠኛ ተቋም ውስጥ ማለት ነው።
አዎ፣ ልክ ነው።
ነገር ግን አሁን የሳንካራን አወዳደቅ ስናይ በገዛ ጓደኞቹ ነው እንዲወድቅ የተደረገው። በማእጅ በሌሎች ምዕራባውያን በፈረንሳይ እና በአሜሪካ እጅ ነው እንዲወድቅ የተደረገው በጓደኞቹ። ግን አገሪቷን ምን ያህል ዋጋ እንዳስከፈላት እንግዲህ የሀገሪቱ historian ይጽፉት ይሆናል፣ ጽፈውትም ሊሆን ይችላል። የትና የት የምትደርስን ሀገር አደነቃቅፈው የራሱን ጓደኞች በማስነሳት ነው ይህንን ነገር እንዲፈጸምና እሱም ህይወቱን እንዲያጣ እና ሀሳቡም የተቀጨው በዚህ ምክንያት ነው እና ይሄ ትልቅ አጀንዳ ሆኖ ልናየው እንችላለን።
ልክ ነው።
ርዕዮት ሲቀበል የተለያዩ ያው በወቅቱ እሱ በመጣ ሰዓት የቀዝቃዛው ጦርነት በነበረ ሰዓት ነው። የካፒታሊዝም እና የሶሻሊዝም theory ዎች በጣም የተስፋፉበት ዘመን ነበር። ሁለቱንም አይደለም የሚቀበለው፣ contextual ነው የሚያደርገው። ለሀገሩ እንዲመች አድርጎ ነው የሚቀበል የነበረው። በጋዳፊ ሀሳብ ተሰጥቶት ነበር ነው እንደ ራሴ ነው እንደ ሀገሬ ነው የምኖረው፣ ሀገሬ ምን ትፈልጋለች፣ ለሀገሬ ምን አይነት
እሱ ጋር እንደውም ይሄ አቋሙ ለመበላቱም አንዱ ምክንያት ተደርጎ ሊወሰድ ይችላል። እሱ ህዝቡን አፍሪካን የሚረዳበት የራሱ መንገድ አለው። አንድን ፖለቲካዊ እሳቤ አምጥቶ ድሀ ህዝብ ላይ መጫን አልፈለግም። አንድ እሳቤ የሆነ ሀገር ላይ practical ሊሆን ይችላል፣ ተገብረው በፍጥነት ውጤት ሊያመጣልህ ይችላል። ግን ያ እሳቤ በምዕራባውያን ስለተቀነቀነ ወይም በኤዥያውያን ተሞክሮ ስኬታማ ስለሆነ ብቻ አምጥተህ ህዝብ ላይ መጫን የለብህም። ላንተ ህዝብ፣ ለምትመራው ህዝብ ባህል፣ እምነት፣ ቋንቋ፣ ሁለንተናዊ የአኗኗር ስርዓት የሚገባ መሆን መቻል አለበት። የምትፈጥረው ፖሊሲ የሚያምነው እሱን ነው። በእሳቤው የማርክሲዝም ሌኒኒዝም እሳቤ አድናቂ እንደሆነ ይነገራል። እሱም በገሃድ ይላል። ግን የትኛውንም አይነት ፖለቲካዊ እሳቤ ህዝቡ ላይ መጫን አልፈለግም። ይሄ ህዝብ ገና በልቶ ማደር የሚችል ህዝብ አይደለም። በልቶ እንዲያድር ማድረግ አለብን መጀመሪያ። በጉንጭ አልፋ የፖለቲካ ክርክር ጊዜያችንን ማባከን የለብንም። እርስ በርስ መበላላት የለብንም። ያያቸው ነበር፣ ብዙ ፓርቲዎች ነበሩ እዚህም እዛም የተቋቋሙ እና ሲከራከሩ የሚውሉት በእንደዛ አይነት ፖለቲካዊ እሳቤ ነው። ግን ፍሬ ነገር የለውም። ሲያዩ መሬት ላይ የሚታይ ምንም ለውጥ የለም። ይህን ነገር እኛም ሀገር በተወሰነ መንገድ አይተነዋል። እንግዲህ በደርግ ጊዜ የነበረውን ነገር በጽሁፍም በተለያየ መንገድ እንሰማ ነበር። ብዙ የ ideology ክርክሮች፣ ጭቅጭቆች ነበሩ። ከዛም ተካረው ምን ያህል ወጣት እንደተበላ እናውቃለን። ስለዚህ እሱም ያኔ የገባው ይሄ ነው። በእንዲህ አይነት ጠብ የሚል ነገር በማያመጣ ክርክር ውስጥ ጊዜያችንን ማጥፋት መቻል የለብንም። ወደ አንድነት መተን ሀገራችንን እናልማ፣ የራሳችንን አይነት እሳቤ እንፍጠር፣ ህዝባችንን የሚመስል ፖለቲካዊ መፍትሄ እንስጥ። በዚህ የተነሳ የተቃቃሩ ይመስለኛል ከጋዳፊ ጋር እና መጨረሻ ላይም ባለው conspiracy ውስጥ ጋዳፊ እንደተሳተፈ የሚያሳዩ መረጃዎች አሉ። የተጨበጡ ወይም እውነት ናቸው ብለን የምናነሳቸው ባይሆኑም ግን በግድያ ውስጥ የራሱ ተሳትፎ እንደነበረው የሚገልጽ ነገር አለ።
እኔ ሌላ የሚያስደንቀኝ ይሄ መሪ $450 ነበር ደሞዙ። በመጽሐፍ ገጽ 51 ላይ በ1987 የመጨረሻ አመቱ ላይ የእርሱና የባለቤቱ የማርያም የሀብት መጠን በይፋ አስመዘገበ ይላል። ፍጹም መደበኛ ህይወት ነበራቸው ይላል። በእርግጥም ስልጣኑን ሀብት ለማካበት አልተጠቀመበትም። ሁለት ልጆቹ ይማሩ የነበሩት የህዝብ ትምህርት ቤት ውስጥ ነው።
ባለቤቱ ማርያም የሀገሪቱ የመርከብ ድርጅት ውስጥ ትሰራ የነበረች የትራንስፖርት ባለሙያነቷን አላቋረጠችም። ቤተሰቦቹ የሚኖሩት በኦጋዱጉ ፓስፖንጋ የተሰኘ መንደር ቀድሞ ይኖሩበት በነበረው ቤት ውስጥ ነው። አባቱ ጡረታ ወጥተዋል። እናቱ ደግሞ ተጨማሪ ገቢ ለማግኘት ቅመማ ቅመም ይሸጡ ነበር።
በጣም ይሄ ነው ልዩ የሚያደርገው። ድሎትን የሚያየው ሀብትን የሚያየው እንደ ሀገር እንጂ እንደ ግለሰብ አልነበረም። አሁን የብዙ አፍሪካውያን መሪዎች ችግር ይሄ ነው። ወደ ስልጣን ሲመጡ
ወይ እነሱ ይሰበስባሉ ወይ በዙሪያቸው ያሉ ሰዎች ይሰበስባሉ።
ይሰበስባሉ። የሚጨነቅልህ የሚቆረቆርልህ በእርግጥም ሀገሩን የማልማት ፍላጎት ያለው መሪ አለ ማለት ነው። በአንተ ትከሻ ላይ ቆሞ ሀብት ለማካበት የሚሰራ መሪ አይደለም። ይሄ አቋሙ ከወዳጆቹ ወይም ከጓዶቹ ጋር አጋጭቶታል። ያስገደለውን ኮምፓወሬን ጨምሮ ሌሎቹ ጓዶቹ ያ ነገር አልተመቻቸው። ምክንያቱም እሱ በዛ መንገድ እየኖረ አንተ የተለየ የቅንጦት ኑሮ ልትኖር አትችልም። ፕሬዚደንትህ $450 እየተከፈለው ፕሬዚደንትህ ቤትህ ውስጥ ማቀዝቀዣ ይገጠምልህ ሲባል አይ እኔ አንድ ተራ ቡርኪናቤ ነኝ፣ ይሄ ድሎት ሊኖራቸው የሚችሉት በጣም ውስን ቡርኪናቤዎች ናቸው፣ ስለዚህ አያስፈልገኝም ነው ያለው። ፕሬዚደንት በዛ መንገድ እየኖረ አንተ ሀብት ልታካበት አትችልም። ግጭቱ friction ኑ የመጣው የጀመረው ከዚህም ነው። መጨረሻ ላይ ያው አላላውስ እንዳላቸው ሲያውቁ አዳዲስ የሙስና መከላከያ መንገዶችን እያስተዋወቀ በህዝብ ፊት ሙሰኞች እንዲዳኙ እያደረገ ፕሬዚደንት የነበሩ ሰዎች ሳይቀሩ በህዝብ ፊት ተዳኝተው በሬዲዮ እየተላለፈ ካሴቱ ተቀርጾ እየተሸጠ ህዝብ እንዲያውቀው ይሲ ይሄ ትልቅ እንትን አለው።
በሬዲዮ ሁሉ
በነገራችን ላይ
የሰረቀ ሰው ምን ያህል እንደሚያፍር
በአደባባይ ትዋረዳለህ። ስለዚህ ነገ ሙስና ሰራለሁ ብለህ የምታስብ ከሆነ ጣፋንታ ይሄ ነው። ትናንትና ፕሬዚዳንት የነበረ ሰው በአንተ ፊት ቆሞ እንደዚህ አፍሯል።
አፍሯል።
ስለዚህ ልትጸየፉ ይገባል የሚል መልእክት አለው ለሌላው።
እንደው በጣም የሚገርመኝ ነገር ለምሳሌ ቅንጡ ተሽከርካሪዎችን plus በአንደኛ ደረጃ አሁን ለምሳሌ ሚኒስቴሮች ጉዞ ሲያደርጉ በበረራ ወቅት ከህዝቡ ጋር ተቀላቅለው እንዲሄዱ፣ ለምሳሌ አውሮፕላኑ ይነሳል፣ አንደኛ ማዕረግም ሆንክ ከህዝቡ ጋር ተቀላቅለ ብትቀመጥ አብሮ ነው የሚነሳው። ስለዚህ ሲያርፍም አብሮ ነው የምታርፈው። ምን የተለየ እንደውም ለድሃው ማህበረሰብ ውሃ ብንቆፍርበት፣ ጤና ተቋም ብንሰራበት፣ ትምህርት ቤት ብንሰራበት ይሄን ወጪ more የተሻለ ነው ብሎ በጣም ከፍተኛ ቅነሳ ያደረገበት plus ደግሞ አሜሪካን ሀገር ነው መሪዎች ማነው ሚኒስቴሮቹን ይዞ ሲሄድ በአንድ ባረፉበት አካባቢ ፍራሽ ተዘርግቶ እዚህ ጋር ተኙ፣ just ትምህርት ቤታችሁን የዩኒቨርሲቲ ትምህርታችሁን ያስታውሳችኋል። እዚህ ጋር የምንከፍለው ክፍያ እዛ ድሃ ማህበረሰብን ተወሰነ ነገር እንሰራለታለን የሚል ሁሉ አስተሳሰብ ለየት ያለ እንደውም በዓለም ተቀባይነትም እንዲያገኝ ያደረገ አስተሳሰብን ያራምድ የነበረ እንደነበረና እውነትም ደግሞ አድርጎታል።
ልክ ነው። ይሄ ሰው ሲነሳ እያንዳንዱን ነገር በጥንቃቄ አይቶ ስለነበር የሚያራምደው አብዮት የመጀመሪያ ፈተናው የሀብት እጦት እንደሆነ ያውቃል። ይሄን አብዮት ሲያካሂድ ብድር እንደሚከለከል ያውቃል። እርዳታ እንደሚከለከል ያውቃል። ስለዚህ ያለው አማራጭ ምንድን ነው?
መቆጠብ።
መቆጠብ ነው። የሀገሪቷን ሀብት በአግባቡ መጠቀም ነው። ይህን ለማድረግ ደግሞ መጀመሪያ መንግስት የሚያወጣውን ወጪ በተወሰነ መጠን መቀነስ አለበት። ስለዚህ ከፍተኛ ተከፋይ የሆኑ የመንግስት ባለስልጣናትና የመንግስት ሰራተኞች ደሞዛቸው በተወሰነ መንገድ መቀነስ አለበት። ተቀንሶ ለልማቱ ውሎ ድሃው መጠቀም መቻል አለበት። ስለዚህ ቅድም እንዳነሳ ነው የራሱንም የሌሎቹንም ባለስልጣናት ደሞዝ ቀነሰ። ከዛ ባሻገር ግን ቅንጦት ፈረንጆቹም austerity measure የሚሉት ወይም የድሎት ቅነሳ የሚባል የኢኮኖሚ term አላቸው። እነሱ ድሎት ቅነሳን እንድተገብር የሚገፉ በህዝብና በመንግስት መካከል የበለጠ መቃቃር እንዲኖር ለማድረግ ነው። ድሎት ስትቀንስ በአብዛኛው የአፍሪካ ሀገር ሲታይ እንደነበረው የሚቀነሰው ከልማት ላይ ነው። ወይ ከውሃ ወይ ከመብራት ወይ ከግድብ ወይ ከመንገድ ምናምን ነው የምትቀንሰው። እንደዛ ስታደርግ ደግሞ መሰረተ ልማት የናፈቀው ህዝብ ከአንተ ጋር ግብ ግብ ይገጥማል፣ ያወርድሃል ማለት ነው።
ይዳከማል።
ስለዚህ ሳንካራ ገለበጠው። ድሎት መቀነስ ካለበት መቀነስ ያለበት ከደላቸው ላይ ነው። ከደላቸው ላይ ተቀንሶ ለተቸገሩት ነው የሚውለው። ስለዚህ እንግዲህ ለአፍሪካ ባለስልጣናት ከህዝብ ጋር ተሳፍሮ መሄድ በአውሮፕላን ምን ያህል ከባድ እንደሆነ መገመት ትችላለህ። ለአፍሪካ ባለስልጣናት አሜሪካ ውስጥ ሄደው አንድ አዳራሽ ውስጥ ፍራሽ በነፍስ ወከፍ ተዘርግቶላቸው ተኙ መባል ምን ያህል ከባድ እንደሆነ አስበው። ድሎት ለለመዱ ባለስልጣናት ይሄ ይኸውልህ ያስቆጣው ሀገር ውስጥ ያለውን ባለስልጣን ብቻ አይደለም። ሀገር ውስጥ ያለው ባለስልጣን በተወሰነ መጠን ውጤቱን እያየው ሲመጣ
ትንሽ እንደመቀበል ብሏል።
እየተቀበለ መጣ። በሌሎች የአፍሪካ ሀገራት ዘንድ ግን ስጋት ነው የፈጠረው። You see ቡርኪና ፋሶ ውስጥ እንደዚህ ነው እየሆነ ያለው። ቡርኪና ፋሶ እየለማች ያለችው በእንደዚህ አይነት መንገድ ነው።
በእንደዚህ መልክ ነው
መሪዋ በወሰደው ቆራጥ አቋም ነው። ስለዚህ ማሊ ውስጥ ሌላ የአብዮት ስጋት አለ። ኮት ዲቯር ውስጥ ሌላ ስጋት አለ። ጋና already በራውሊንግስ የተመራ አብዮት አካሂዳለች። ስለዚህ ስጋት ፈጠረ ማለት ነው። ለሞቱ ፍጥነት እነዚህ ነገሮች ሁሉ አስተዋጽኦ አላቸው።
ትጋት
ስለዚህ ይሄ ሰው ቶሎ መነሳት አለበት። አለበለዚያ ህዝብ በጣም እየወደደው ስለሆነ ጎረቤት ሀገር ያሉ ህዝቦችም ይሄን ነገር እየተጋሩት ስለሆነ እዛ ያሉት መንግስታትም አይቀርላቸውም መውደቃቸው፣ እንደተንሰራፋው ማለት ነው።
ልክ የቱኒዚያ አብዮት
ልክ የአረብ አብዮት spring እንትን እንደዛ ማለት ነው።
እንደተሰራጨው ማለት ነው። አረብ ሀገራት ላይ ያ spread እንዳረገ
ስለዚህ ያ ነበር ያስፈራቸው። ስለዚህ ከፈረንሳይ ጋር የተባበሩት ለዛ ነው። በተለይ የኮትዲቯሩ ፕሬዚደንት ቦኚ በጣም ሰግተው ነበር። ኮትዲቯር ነፃ ከቅኝ ግዛት ነፃ ከወጣች ጀምሮ ፕሬዚደንት እሳቸው ናቸው፣ አልተቀየረም። አርጅተዋል፣ መነሳት አይፈልጉም። ፈረንሳይ ደግሞ ትልቅ interest አላት ኮትዲቯር ውስጥ፣ እሳቸውን ማጣት አትፈልግም፣ በደንብ ሎሌ ስለሆኑ ማለት ነው። ይሄ አብዮት እዛ ደረሰ ማለት ብዙ ነገር ነው የሚያመሰቃቅለው። ስለዚህ ተባበሩና በተቻላቸው መጠን ኮምፓወሬን ድረውለት ልጅ ምናምን በደንብ አስገቡት ወደ ራሳቸው። መጨረሻ ላይ ያው እንደ ወንድሙ የሚያምነውን ሰው ገድሎ ፕሬዚደንት ሆነ። ተመቻቸው እነሱም። እሱም ተደላድሎ 27 ዓመት ሀገሪቷን ገዝቶ እንደገና ወደ ነበረችበት መቀመቅ ውስጥ ጨምሯት ይኸው ዛሬም ቡርኪና ፋሶ ከቀውስ የጸዳች ሀገር አይደለችም።
በጣም እንደ ማጠቃለያ እንውሰደው። ይሄ በጣም አስደናቂ የሆነ መሪ ብዙ ነገር ያስተምረናል። እኛም በሀገራችን ዶክተር አብይ የተወሰነ የሚያሳዩን ነገሮች በጣም በጣም ደስ ደስ የሚሉ ነገሮችን አይተናል ከሳቸው። Odd የሆኑ የሚመስሉ አንድ መሪ ሊያደርጋቸው የማይችሉ ድንገት አንድ ድሃ ቤት ተገኝተው የድሃውን ቤት አፍርሶ መስራት አሁን ብዙ የተለመደ ነው። ድሃው ቤቱ ሲያፈስበት እያየን ማለፍ እንደሌለብን አስተምሮናል። ካለን ላይ ቆርሰን ለሌሎች ማካፈልን exercise እንድናረግ፣ የከመርነውን ገንዘብ አውጥተን ወደ ልማት እንድናመጣ ግድ ማለትን እንዲህ እንዲህ አይነት ነገሮች አስተሳሰቦች ብዙ የተሰሩ አሉና ይሄ ይበል የሚያሰኝም ነው። እሱም ይሄን ነገር ከዚህ በፊት ያደረገው ነው እና አፍሪካዊ እንዲህ አይነት መሪዎች ኢትዮጵያ ማን ነው አፍሪካ ኢትዮጵያም ያስፈልጋታልና ከዚህ አንጻር ቶማስ ሳንካራ የነበረውን የአጠቃላይ የውጭ ፖሊሲ አስተሳሰብን እንደ ማጠቃለያ እንውሰደው እስቲ።
አዎ፣ በጣም ጥሩ። እንግዲህ ቅድም በተወሰነ መንገድ እንደነካካ ነው የመጀመሪያው ወይም ዋና ብሎ ያሰበው ፈተናው ከውጭ የሚመጣበት ፈተናው ነው። ቅድም በብድር ብያለሁ፣ በእርዳታ ብያለሁ። ከዛ ባለፈ ደግሞ የተለያዩ ጫናዎች ነበሩበት። ከፈረንሳይም ጋር ይሁን ከአሜሪካም ጋር ይሁን ከሌላው ሀገር ጋር የምናደርገው ግንኙነት ያቻ ግንኙነት ነው የሚሆነው።
የጌታና የሎሌ ግንኙነት ያከትማል ከዚህ በኋላ። ቡርኪና ፋሶ ሀገር ነች፣ መንግስት አላት፣ ፕሬዚደንት አላት። የሆነን ሀገር ፖሊሲና የሆነን ሀገር ፍላጎት እየተቀበለች የምታራምድ ሀገር አትሆንም ከዚህ በኋላ። የኛ
ጥቅም አለን የለንም ብሎ መጠየቅ ነው።
አለቅ።
ጥቅም ካለን እንካፈላለን፣ ጥቅም ካሌለን ጊዜያችንን አናባክንም።
አናባክንም። በማንም ተጽዕኖ በማንም ፍራቻ compromise የምናደርገው ሀገራዊ ፖሊሲ ሀገራዊ ጉዳይም አይኖርንም።
አይኖርንም።
ይሄ ምን ይዞ መጣ? ይሄም እምቢተኝነት በዛች ትንሽ ቡርኪና ፋሶ በምትባል ሀገር ውስጥ ታጥሮ የሚቀር አይደለም። ይሄ ምሳሌነት ለሌላው የአፍሪካ ሀገር ምሳሌ የሚሆን ነው። ለሌላው አፍሪካዊ መሪ አይን የሚገልጥ ነው። የሀገሩን ስያሜ የሚቀይረው አንድም በዚህ የተነሳ ነው። ከፈረንሳይ የተቀበልነውን ስም ይዘን መቀጠል የለብንም። አብዛኛው ሕዝብ ይኖር የነበረው ተበታትኖ ተበጣጥሶ ነው። ስለዚህ አንድ የሚያደርገው የጋራ ማንነት የለውም። የዜግነት መረብ ያስፈልገዋል። ወደ ልማት መምጣት ካለበት ይሄ ሕዝብ በአንዲት ሀገር ውስጥ የሚኖር የአንድ ሀገር ዜጋ መሆኑን ማመን አለበት። ባህሉ፣ ወጉ፣ ስርዓቱ፣ እምነቱ የራሱ እንዳለ ሆኖ ተጠብቆለት፣ ነገር ግን ቡርኪናቤ የተሰኘ አንድ የጋራ ማንነት ግን ያስፈልገዋል። ቡርኪና ፋሶ የተሰኘች አንዲት ሀገር ታስፈልገዋለች። ይሄ ለብዙ ሀገራት ምሳሌ ነው። ምክንያቱም አብዛኛው የአፍሪካ ሀገር ቅኝ የተገዛው በዛ መንገድ ስለሆነ፣ ተበጣጥሶ ስለሆነ፣ በየጎሳው ተበጣጥሶ አንዱ ጎሳ ሌላኛው እንዲያጠቃ፣ አንዱ ጎሳ በሌላኛው ላይ እንዲነሳ፣ ስለዚህ ሀገራት አንድ ወጥ ሀገር እንዳይሆኑ፣ ህዝቦች አንድ የጋራ ማንነት እንዳላቸው እንዳያምኑ፣ እኔ እናንተ እዚህ ተቀምጠን ከመጣንበት ዘር angle ራሳችንን እንድናይ፣ የምንጋራው የምንካፈለው አንድ የሚያደርገን ነገር እንደሌለ እንድናስብ፣ እሱን ማሰብ ስንጀምር ደግሞ እርስ በርስ ወደ መገዳደል ወደ መዋጋት እንድንሄድ እሱን ነው የሰበረው። አይ ለምንድን ነው ይህን ያህል concerned የሆኑት በዚህ ሰውዬ መምጣት? ለምንድን ነው ይህን ሰውዬ እንዲጠፋ የፈለጉት ስትል ምክንያቱ እሱ ነው።
ይጋባል።
ይጋባል ወደ ሌላው የአፍሪካ ሀገር መንቃት ይጀምራል። ሌላው የአፍሪካ ፕሬዚደንት፣ የአፍሪካ መሪ እዚህ ኢትዮጵያ መጥቶ የአፍሪካ መሪዎችን ምን ያህል
አንቅቶ እንዲሄድ።
ይወተውታቸው እንደነበር፣ ምን ያህል ይጎተጉታቸው እንደነበር እንዲነቁ ከእንቅልፋቸው፣ አንድነት ምን ያህል እንደሚያስፈልግ ይመክራቸው እንደነበር፣ ሎሌነት ምን ያህል ውርደት እንደሆነ ይነግራቸው እንደነበር፣ ብቻን ሀብታም መሆን ክብር እንደሌለው፣ ስትሄድ አንድ ድሃ አፍሪካዊ መሪ ነህ አለቀ። የምትታየው እንደዛ ነው እንጂ አንተ billion dollars ዘርፈህ ስዊስ ባንክ ወይ ሌላ ቦታ ስላስቀመጥክ ክብርህ ከፍ አይልም። ክብራችን ያለው ከህዝባችን ጋር ነው። አህጉራችንን በራሳችን መሪዎች በራሳችን ህዝብ አልምተን ክብራችንን ከፍ ማድረግ መቻል አለብን። ይሄ በጣም አደጋ ነው ለምዕራባውያን። ለዛ ነው በቶሎ እንዲቀጭ የተፈለገው።
በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
በጣም ደስ የሚል ቆይታ ነበረ። ውድ ቤተሰቦቻችን እንግዲህ ቶማስ ሳንካራ ጥቁሩ አብዮተኛ የቡርኪና ፋሶ ስሟን እንኳን ሳይቀር የሀገሪቷን አፐር ቮልታ ትባል የነበረን ሀገር ቡርኪና ፋሶ የምን የታላቅ ሕዝብ መኖሪያ ብለን የምንተረጉመው ብሎ ስሟን ተርጉሞ ሀገሪቷን እንደ አዲስ እንድትፈጠር ያደረገ ታላቅ አብዮተኛ መሪ ዛሬ እንግዲህ አስበነው ውለናል። አንተም ብዙ ነገሮችን ለማየት ሞክረሃል። መጽሐፉ ደስ ይላል፣ አንብቤዋለሁ። እናንተም ውድ ቤተሰቦቻችን ልታነቡት ትችላላችሁ። ሰለሞን ዳኜ ቸኮልም ውድ ጊዜውን ሰጥቶ ዛሬ እዚህ ስቱዲዮአችን ተገኝቶ ሀሳቡን በዚህ መልክ ስለገለጸልን በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው እንግዳችሁ ስላደረጋችሁኝና ይህን ሀሳብ እንድንቀያየር ስለወደዳችሁ በጣም ደስ ብሎኛል።
Thank you በጣም ሶል።
አመሰግናለሁ።
ውድ ቤተሰቦቻችን ከ shelf ላይ በተሰኘው ፕሮግራማችን ዛሬ በዚህ መልክ ይህን ውይይት አድርገናል። ሳምንት በሌላ ምርምርና ተመራማሪ እንገናኛለን። እስከዛው መልካም ሳምንት።